እስከ መቼ፣ እስከ መቼ፣ እስከ መቼ ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግራይ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለችኝ ወገን የኔ ህመም፣ እኔን የራበኝ ፍቅር ነው፣ ፍቅር ፍቅር ነው፣ ፍቅር ፍቅር ነው። ሰላም ሰላም፣ የተወደዳችሁ የአደረች አራዳ ፕሮግራም ተከታታዮች፣ ጠረፍ ካሳሁን ወይም ኪያ እባላለሁ። መልካም ቆይታ እንዲኖረን መልካም ምኞቴ ነው።
ጠረፍ ካሳሁን ስል ሩቅ አገር የሄድኩ ይመስለኝና ኪያዬ እንኳን በሰላም መጣሽ።
በጣም አመሰግናለሁ ዋስዬ።
ሰው የሚያውቅሽ በጠረፍ ካሳሁን ነው ወይስ በኪያ?
አብዛኛው ሰው የሚያውቀው በኪያ ወይም በሜላት ነው። ያው በ character ስም ነው የሚያውቀኝ።
አዎ፣ የኛ ላይ።
አዎ፣ በየኛዋ ሜላት ወይም ኪያ።
በፊት የኛ፣ ከዛ ደግሞ እንደኛ፣ አሁን ደግሞ ግለኛ። እንደኛዎች አሁን ምን እየሰራችሁ ነው?
እንደኛዎች አሁን already ያዘጋጀናቸው ስራዎች አሉ። ከሱ በፊት ግን ያው ለየብቻ እየመጣን ስለሆነ አንድ ሶስት ጓደኞቼ ለቀዋል፣ አይተዋል። ከጥሎብኝ ገራገር፣ ከዛ ደግሞ አሁን ገዳም ሁለታችን እንቀራለን። በተረፈ ግን ያው የ group ኡ ስራ አንድ ስራ አዘጋጅተናል። ደግሞ ከአንዳንድ ከለቀቅን በኋላ ከዛ እንመለሳለን።
ስለዚህ አልጠፋንም፣ እንመጣለን እያልሽ ነው።
ኧረ አለን።
ኪያ፣ ውልደትሽ የት ነው?
ተወልጄ ያደግኩት ጅማ አባጅፋር።
የቡና ሀገር እንበላት ወይስ የጥበብ ሀገር?
የሁለቱም ሀገር፣ የቡናም የጥበብም። አዎ።
ጠረፍ ካሳሁን ሰርከስ ጅማ አሳደጋት። ሙዚቃን ደግሞ ማስተር አብዲ ገራት የሚባል ነገር አለ። እስቲ ስለሱ አጫውቺኝ።
አዎ፣ ሰርከስ ጅማ ነው ከትንሽነቴ የገባሁት። የምሰራ የነበረው ግን ያው አክሮባቱ ላይ ወይም ደግሞ ጂምናስቲኩ ላይ ነበረ፣ ሰርከስ ውስጥ ማለት ነው። ሙዚቃ እንኳን ከሱ ቀድሜ ነው የጀመርኩት። ያው ለቤተሰብ ታውቀው የለ art ውስጥ መግባት ስፈልግ ከህጻንነት ነው የምደንሰው የምዘፍነው ምናምን። እሱ ቤተሰቤ ጋር ቢሆንም ግን ሙዚቃን mic ይዤ መዝፈን እንድችል ያገዘኝ የፈቀደልኝ፣ ምክንያቱም እኔ B ወይም C የሚባለው ቡድን ላይ ስለነበርኩኝ ማስተር አብዲ የሰርከስ ጅማ የሙዚቃ ክፍል አሰልጣኝ ስለነበረ የዛኔ እሱ ነበር የፈቀደልኝ መዝፈን እንድችል ማለት ነው። እና ቅዳሜ ቅዳሜ ልምምድ ነበረ ከዘፋኞቹ ጋር። ዶሬሚፋ የሚባለውን ታሪክ የመጀመሪያ ጊዜ ከሱ ጋር ነው ያልኩት ማለት ነው። ስልጠና የሚባለው ነገር ሙዚቃ እንዳለው ያወቅኩትኝ በማስተር አብዲ ነው ማለት ነው።
የመጀመሪያ የሰራሽውን ሰርከስ አሳየኝ አለልሽ። መጀመሪያ ግን የሞከርሽው ሙዚቃ የማን ነው?
ሙዚቃ አስታውሳለሁ ብለህ ነው?
እስቲ ሞክሪ። አሁን ብዙ ጊዜ የብዙዎቻችን ችግር ሁልጊዜ የመጀመሪያ የመጀመሪያ የሆነውን ነገራችንን አናስታውስም። ለምን?
እርግጠኛ ነኝ የሚሆነው ምክንያቱም እማ ተዘፍነው ስለነበረ የእናት ውለታዋን ነው የሚሆነው። አይገርምም? አስታወስኳቸው። ይኸውልህ የእናት ውለታዋ ከእናቴ፣ አያቴ ደግሞ ሎሚ ተራ ተራ፣ እነሱን ዘፈኖች ነበረ ምን ዘፍን የነበረው በድግግም፣ ምክንያቱም የሁለቱም ድምጽ በጣም ቆንጆ ነበርና እነሱን ነበር imitate ለማድረግ የምሞክረው እነሱ ዘፈኖች።
ስለዚህ አሁን እናትሽ ጋርም ሊሄድ ነው ማለት ነው ድምጽ ልቀበል።
የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
በጣም ግሩም ነው። አያትሽ ለእናትሽ አቀበሉ፣ እናትሽ ደግሞ ለአንቺ አቀበሉ ማለት እንችላለን
ይመስለኛል። እንደውም ከማይበለጠ አያቴ አዘፍንም ብለህ ነው።
ታውቂያቸው ነበር?
አዊ ያው አሁን በቅርብ ነው ያረፈችብን፣ ግን በጣም ብዙ ዘፈኖች ነበሯት። ስትዳር የነበራት ዘፈኖች አይገርምም? ብዙ ዘፈኖቿን አስታወስከኝ። ከላላ ነው ቤቱ፣ ከላላ ነው ቤቱ፣ ያምራል ጥይቱ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ እናቴን አደራ። ይሄን የምዘፍንበት ምክንያቷ አያቴ ተወልዳ ያደገችው ጃማ ወረኢሉ የሚባል ሀገር ነው፣ ወሎ ውስጥ ማለት ነው። አዎ፣ ግን ደግሞ በትንሽነቷ ነው የወጣችው። ያው ቀድሞ አይደል የሚዳሩትና እሱ ደርሷታል በሚገርም ሁኔታ። እኔም እሱኛውን ለማስተማር የኛውስ መግባቴ ይገርመኛልና ያንን አምልጣ ከተዳረችው ከባሏ አምልጣ ወደ አዲስ አበባ፣ ከአዲስ አበባ ወደ ጅማ፣ ከዛ በኋላ እኛ ተወልደን እንግዲህ እስክታርፍ ድረስ ጅማ ነበረች። ተመልሳም የመሄድ እድል አላገኘችም ና ይሄን ትዘፍን ነበር። ተድራ ደግሞ የሚካኤል ማህበር ተብላ ነበር ድግሱ ላይ የሚጨፍረው። ለካስ እሷ ልትዳር ነው። በ8 ዓመቷ ነበር የተዳረችው። ይሄን ታሪክ ሁላ ትነግረኛለች እና ዘፈኗ የኔ አበበ እርገጤ ስንት ነው ጥማጁ፣ ስንት ነው ጥማጁ፣ የጉብላ ለንጋ ትመስላለይ ልጁ፣ ትመስላለይ ልጁ፣ ወረቀቱ መጣ እየተነበበ እየተነበበ፣ በዝና ሰው ገዳይ አረጋሽ አበበ፣ አረጋሽ አበበ።
ስለዚህ ለራሳቸው ሰርግ ይዘፍኑ ነበር ማለት ነው።
እየተዘፈነላት ደስ ብሏት ማህበር ነው ብላ ይዘዋት ሄዱ ማለት ነው። ብቻ ከእናቴ አያቴ ብዙ ትዘፍናለች።
ስለዚህ ዘፈን ብቻም ሳይሆን ቅብብሎሹ ታሪክም ነግረውሻል ማለት ነው።
በጣም በጣም ብዙ በጣም።
አንዳንዴ እኮ በአያት እጅ የሚያድግ ሰው እድለኛም ነው ይባላል።
በጣም በጣም። እኔ ብዙ ነበር
በተለይ እንደዚህ ሙዚቃም ታሪክም የሚነገረው ሰው አእምሮ የሰላ ነው ይባላል።
ውይ በጣም ብዙ ፊልም script ይወጣዋል አያቴና በ short ም አድርገ በ feature film ም ይወጣዋል። በደንብ አለን script ኡ።
ስለዚህ አደራው አለብሽ።
በደንብ።
አንድ ወሬ ደግሞ ወፍ ነገረችኝ።
እሷ ደግሞ
አስተማሪም ሆና ነበር አለ።
አዎ ዋስዬ፣ ልጆች አስተምር ነበረ። ከ high school በኋላ ወደ አዲስ አበባ ስለነበር የመጣሁትኝ 10 ጨርሼ እንደ አጋጣሚ ነው በእርግጥ ወደ ትምህርቱ የገባሁትኝ። ምክንያቱም የኔ እቅድ የነበረው አዲስ አበባ መጥቶ ሙዚቃ በቃ ሙዚቃ መስራት ያ አለ አይደለ teenager ስትሆን የምታስበው ከሱ ውጭ life የለኝም የምትለው ነገር በሱ ስለነበር የመጣሁትኝ። Ethiopian Idol show የመጀመሪያው እነ ጀማል የሚያዘጋጁት የነበረው ላይ ተወዳድሬ ነበርና አባቴ ፈቃደኛ አልነበረም። ሙዚቃ ብቻ ልሰሪ አቺም አይሆንም ውድድሩ ወይ ይቀራል ስላለኝ ኮሌጅ መማር ነበረብኝ። ኮሌጅ ስገባ የመረጥኩትኝ ቶሎ የሚያልቅልኝ busy የማያረገኝ ብዬ በእኔ ቤት እኮ ቀላል ትምህርት መማሪ ነበር። ፓሲፊክ ሞንቴሶሪያን ይባላል፣ ፒያሳ አካባቢ ነበረ ትምህርት ቤቱ። ለአንድ አመት ነበረ ኮርስ የነበረው kindergarten education ተማርኩኝ። ግን የሚገርመው እሱ ላይ ነበር የቆየሁትኝ ብዙ ሙዚቃውም Idol ኡም ቆመ።
ስንት ዓመት አስተማርሻቸው?
4 አመት አስተማርኩ። እንደ ቀልድ 4 አመት።
አይ እንደ ቀልድ አይደለም። ከህፃናት ጋር የዋለ ሰው ወይም ደግሞ ህጻናትን ያስተማረ ሰው በህይወቱም ሰፊ የትዕግስት ማህደር ይኖረዋል ይባላል።
እሱም ይመስለኛል 4 አመት እንድቆይ ያደረገኝ ልጆች መሆናቸውና አንተ ልታስተምር አይደለም የምትሄደው፣ ለመማር ነው የምትሄደው። በሚገርም ሁኔታ በየቀኑ የሚሰጥ ኃላፊነት ልጆች ልጆች ናቸው ታውቃለህ። ይሄ በቃ እንትና እንዲያረጋል እከሌ እንዲህ ስለሚያደርግ እንደዚህ ተዘጋጅቼ ልሂድ የምትለው ምንም ነገር የለም። የምትዘጋጀው ምን አስቀባቸዋለሁ ምን አስተምራቸዋለሁ ሊሆን ይችላል እንጂ ልጆቹ surprise ናቸው። ስለዚህ በየቀኑ ሲሄድ የምጠብቀው አዲስ ነገር ነበር። በጣም ደግሞ KG ላይ የሚያስተምሩ ሰዎች ያውቁታል። በጣም ደስ የሚል ቀን ነው የምትውለው፣ አድካሚ ቢሆንም። ምክንያቱም እኔ 23 አካባቢ ልጆች ነበሩኝ በቀን አንድ ክፍል ውስጥ። ልክ ሲወጡ ደግሞ ከየክፍላችን ሲወጡ ደግሞ ስንት ሰው ድካሙ እንዳለ ሆኖ ግን ለራሴም እንዲሆን አድርጌ ነበረ ማስተምራቸው፣ እንዳይሰላቻቸው፣ ትምህርት እንዳይመስላቸው፣ ይሄ ህግ እንዳይመስላቸው።
ብዙ ይሆናል።
የውሃ ጨዋታ ጊዜ ነበረን፣ የጭቃ ማቡካት ጊዜ ነበረን። እሱ ሲሆን ሁልጊዜ ቤተሰብ ያውቅ ነበረ፣ ልብስ አዘጋጅቶ ነበር የሚልካቸው። ምክንያቱም በኋላ ሲመጡ በጭቃ ተለውሰው እንደሚያገኛቸው ስለሚያውቁ ማለት ነው።
እውነት ነው።
ስለዚህ KG ከምታስተምረው የበለጠ ተምረ የምትወጣው ይበልጣልና 4 አመቱን የቆየሁበት ምክንያት የእነሱም ውበት ይመስለኛል።
ይበልጣል። ልጆቹ እድለኛ ናቸው ማለት እችላለሁኝ። ሙዚቃ፣ ቲያትር ትሰሪላቸዋለሽ ብዬ አስባለሁኝ።
አላቸው በጣም ብዙ I know።
ስፖርት ታሰሪያቸዋለሽ ብዬ አስባለሁኝ።
አዎ
ስለዚህ ከእነሱ ጋር ያሳለፍሽው ጊዜ አይቆጭም
ውይ በጣም ድጋሚም መመለስ የምፈልገው field ብጠይቀኝ ወደዛው ነው፣ ወደ ልጆች ነው መመለስ የምፈልገው።
እኮ። አሁን ለምን አቆምሽው?
ተደራረበና ከዛ ደግሞ የውስጥ ጩኸትም አለ አይደል፣ ሙዚቃ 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 የሚለው ነገር አጥጋቢ ስላልነበረ ለማስተማር ነበር እንጂ እዛ የምንዘምርላቸውና የምናጫውታቸው የምናስደንሳቸው እኔ የምፈልገውን ያክል አያሰራኝም ስለነበረ ወደ ራሴ ስለመጣው ነው እንጂ አሁን ደግሞ ልጅም ስላለኝ ወደ እሱ ድጋሚ እመለሳለሁ። ምክንያቱም የሚቆም አይደለም። ሁልጊዜ አዲስ ልጆች አሉ፣ ሁሌ ህጻናት አሉ፣ ሁሌ አዲስ ነገር አለ። So ልጅነትህን የምታስታውሰው እነሱ ጋር ስትሆን ነው፣ ቅርብ ስትሆን ነው። ሰው መሆንህንም የምታስታውሰው እዛው ቅርብ ስትሆን ነው እና ወደዛ መመለሴ ስለማይቀር። በስውር ጥበብ ሳይገባኝ ያከበርከኝ፣ በሰላም በጤና በሰው ፍቅር የከበብከኝ ምስጋና ላቅርብ በዝማሬ ይድረስልኝ፣ ለዓለምና ለዘላለም ክበርልኝ። ምስጋና ላቅርብ በዝማሬ ይድረስልኝ፣ ለዓለምና ለዘላለም ክበርልኝ። አቤቱ ከፈትክልኝ በሩን፣ አምላኬ ስፈልግ አንተን፣ አቤቱ የድንግል ልጅ ጌታዬ፣ የጭንቄ ደራሽ ጋሻዬ። ሰላም ሰላም፣ እንዴት ናችሁ? ያደረች አራዳ ታዳሚዎች፣ የላካችሁልኝ መልእክቶች በሙሉ ደርሰውኛል። በጣም አመሰግናለሁ። እባካችሁ አብራችሁን ቆዩ። ዛሬ
እንኳን አደረሰሽ ለጥምቀት።
እንኳን አብሮ አደረሰን።
2 ቀን ቢያልፍም ትላንትና ቅዱስ ሚካኤል ነበር፣ ከትላንትና ወዲያ ደግሞ ጥምቀታችን ነበር። የጅማ ትዝታ ይበልጣል በጥምቀት ወይስ የአዲስ አበባ?
ያው የሃይማኖታዊ በዓል ስለሆነ አታወዳደርም። ግን ክፍለ ሀገር ሲሆን I think ባህሉ የሚጨመርበትና ይሰፋል መሰለኝ። ጅማ በጣም ሰፊ ነው። ሁሉም ታቦት የሚያርፉት አንድ ቦታ ላይ ነው፣ እንደ ጃን ሜዳ ማለት ነው። እሱ የልጅነት ትውስታው ትንሽ ከፍ ይላል። እዚህም ያው በየሰፈር አይደል የምታከብረው፣ ትንሽ ጃን ሜዳ የሚሄደው የተወሰነ ሰው ነው እና ያው የአካባቢው ሰው ለእኛ እዛ መድረስ ስለሚረዝም እኔ አካባቢ ነው የማከብረው በብዛት። ጅማ ግን ሰጦ ሜዳ የሚባል አለ። ሰጦ ትምህርት ቤት ከ1 እስከ 10 የተማርኩበት ትምህርት ቤት ነው። እዛ ትምህርት ቤት አካባቢ ያለ ትልቅ የታቦት ማደሪያ ቦታ ነው። አብሶ ልጅ ስትሆን ሁሉ ነገር ይሰፋ የለ፣ በጣም ረዥም ነው። እዚህ ጫፍ እዛ ጫፍ እስክደርስ ድረስ ደክሞክ ማታ ቤት ስገባ ተዘርረ ነው የምታድረው። የጥምቀት ገጠመኛችን ሁሉም ታቦት የሚገናኝበት ቦታ ላይ ቆሞ መጠበቅ፣ መንገዱ ርዝመቱ ለእኔ አይምሮ ውስጥ ያለው ረዥም ነው። አሁን ብሄድ በጣም ቀላል ሊሆን ይችላል። የህፃንነቴ ግን በቃ 25 ሳንቲም ይዘክ ስትበላ ነው የምትውለው። አይገርምም?
በ25 ሳንቲም።
በ25 ሳንቲም ስትበላ ነው የምትውለው። ሸንኮራ እንበላለን፣ ጥፍር ቀለም እንቀባለን። 5 10 አይነት ቀለም በ5 ሳንቲም ሙሉ እጅህን፣ ማስቲካ፣ ከረሜላው ደስ ይል ነበር። ለጥምቀት ተብሎ የሚመጡ ነገሮች ነበሩ። አምብሩጥ ይኖር ነበር፣ ዘይቱን ይኖራል። ሸንኮራ ነው በብዛት ሸንኮራና ጅማ ላይ ደግሞ አንድ አለ ዶቅማ የሚባል ፍሬ። መብላት ለመብላት ነው የምትሄደው በብዛት፣ ወይ ለመጨፈርና መብላት ነው። ትንሽ ሆነ አዎ፣ ታቦት ሲሄድ ትከተላለህ።
እንደዛ ነው።
ልክ ሜዳ ሲገባ ሁሉም በቋንቋው ይጨፍራል። ከቦ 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 እዚህ እንዳለው እዚህም አለ። ሁሉም ይጨፍራል። እየቀየርክ ብቻ ነው የምጨፍረው። ልክ በዓል ሲሆን አንዱ ቤት አንዱ ቤት እንደሚሄደው እየቀያየርክ ነው የምጨፍረው። አልሞሪካ የዛኔም ነበር።
አልሞሪካ ላይ ደርሰሻል?
የዛኔም ነበር።
ተጫውተሻል? አዚመሻል በአርሞኒካ?
አይ አያስገቡንም እኛን የዛኔ። ከፍ ከፍ ያሉ ልጆች አይደሉ አልሞሪካ የሚጨፍሩት። ያው መጨፈሩ ትምህርት ቤት ጀምሬው ነበረ፣ ጨፍር ነበር ትምህርት ቤት በሙዚቃ ክፍለ ጊዜ፣ ግን ደስ ይላል።
ብዙ የሀገራችን የኪነ ጥበብ ባለሙያዎች በተለይ ሙዚቃ ላይ ያሉት፣ እርግጥ አንዳንዶቹም ቲያትር ላይ ያሉት መነሻቸው ከቤተ ክርስቲያን ነው። ዝማሬ ዘምረሽ ታውቂያለሽ?
አዎ፣ ትንሽ እያለን መዘምራን ነበርን። ግን እኔ የሚሄድ የነበረው ድምጻቸው ቆንጆ የሆኑ ዘማሪዎች ሲዘምሩና ከበሮ መምታት ስለምፈልግ ነበር የሚሄደው። ሕፃንም ስለነበርኩ አላውቀውም ነበር። እኔ የነበርኩበት ሰዓት ላይ በደንብ የማውቀው አልነበረም። ከፍ ብዬ መዘምራን ስላልነበርኩ ቀጥታ ወደ ሰርከሱ ወደ ምናምኑ ስለገባሁኝ ወደ ሙዚቃው ሄጃለሁኝ በትንሽነቴ።
ስለዚህ አሁን አድማጮቻችንን እንኳን ለጥምቀት በዓል ቢያልፍም አደረሳችሁ እያልሻቸው ነው።
ውይ በጣም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ ሁላችሁንም፣ ሀገር ውስጥም ከሀገር ውጭም ያሉ ሁላችሁንም።
ወደ ነጠላ ዜማሽ ልውሰድሽ። አሁን በቅርብ እንግዲህ ይወጣል ከተባለው እስቲ ላደረች አራዳ አድማጮች በጆሮ አቅምሽልኝ።
ጥሩልኝ ያንን ሰው መድኃኒት ቀማሚ ይገኝ እንደሆነ ልቤን አስታማሚ ይቀሰቅሰኛል ናፍቆት ተሰቃየው ባልበላም ጠግባለው ገላይንህን ካየው መምጣት ካልተመቸው እያለ ይቀጥላል።
በጣም አሪፍ፣ በጣም ደስ ይላል።
እሺ።
የስማችሁ ባለቤት የሆነው የኛ የሬዲዮ ድራማ ነው። ትልቅ ባለውለታችሁ ነው።
በጣም።
ሰፊ የማስተማሪያ ምዕራፍ ነበረ።
በጣም።
ስንት ዓመት ሰራችሁ የኛ ላይ?
የሙከራ ጊዜ 6 ወር ስለነበረን 7 ዓመት በለው።
ከጓደኞች ጋርስ እንዴት ነበር አኗኗራችሁ?
ጓደኝነቱን አልዘለለም ብለህ ነው ቤተሰብ ነን እኮ፣ ከጓደኝነት አልፈናል።
እኮ?
አዎ።
ብዙውን ጊዜ ግን አትለያዩ።
በቃ ቤተሰቦች ናቸው። አንድ ጊዜ ታሳስረሃል። እንደዛ አይነት ኑሮ ነው ያለን አሁን ከጓደኞቼ ጋር። ምክንያቱም ጓደኛ የሚለው ነገር ሻይ ካልጠጣ ምናምን ካልጠጣ የሚቆም አይነት ነው። ካልተገናኘ በየቀኑ ባልተደዋወልክ ምናምን እሱኛውን አልፏል። እኛ like ያሳስብሃል፣ ተጠፋፋን አይደል የት ደርሳ ይሆን ምናምን እያልክ የምትደዋወልበት። ምክንያቱም አሁን ሁሉም የየራሱ ሩጫ ላይ ነው ያለው፣ የየራሱ ቤተሰብ አለው፣ ኑሮ አለው። ስለሚያሳስብ አልደወለችልኝም አልደወልኩላትም ብላ አትጨናነቅም። ቅር ሲል ቅር ሲል text ትደራረጋለህ። ከዚያ የሆነ ሰዓት ትገናኛለህ። ዶሮም ሰርተን ሻይም አፍልተን እንገናኛለን ከስንት አንዴ እና የእህትነቱ ይበልጣል።
እኛ ውስጥ እየሰራሽ ባለሽበት ጊዜ ካዜምሻቸው ዜማዎች ከልብሽ የማይጠፋው የትኛው ዜማ ነው እስቲ?
አብዛኞቹ ግጥምና ዜማዎቻችን በደንብ ምክንያት ስለነበራቸውና ቁጭ ብለን ከመዝፈናችን በፊት እንደዚህ ቢሆን አይ ይሄኛው እንደዚህ ስለሚገልጽ ይሄን አውጡት እየተባለ ነበር የሚሰራው የነበረው። እኛም ባለንበት ያልተመቻችሁ ያልወደዳችሁት ምንም meaning የማይሰጣችሁ እየተባለ በደንብ ነበር የተሰራው። የእኛ በጣም ትልቅ ስራ ነበር የተሰራው። ሁሉም የየራሱ ታሪክ ነበረው። ለእኛ ልባችን ውስጥ ይሄን ይሄን ያስታውሰኛል፣ ይሄ ዘፈን ይሄን ያስታውሰኛል እንላለን። ግን ከሁሉም ዘፈን የሚበልጥብኝና በብዛት የምዘፍነው ሁለት ዘፈን አለኝ። አንደኛው ስለ እናት የዘፈንነው ዘፈን ነው። ሁለተኛው ደግሞ ተምኔት የሚል የህልም ዓለም ማለት ይሄ ሁላ ጥል፣ ይሄ ሁላ አዎ መባላት፣ ይሄ ሁላ ሰላም ማጣት ቢቀርና ተምኔት የሚል ዘፈን አለን። ሰማይና ምድር አፍ ለአፍ ገጥመዋል፣ ስለሚያምረው ሁሉ ጨዋታ ይዘዋል። በነብር ድግስ ላይ ፍየል ታድማለች፣ አይጥ የእባብን ዓይን። ምነው ባገኘሁት ያንን ባለቅኔ፣ ለእናቴ ውዳሴ ቃላጣውኝ እኔ። እስቲ እንዴት ባደርገው አለኝ የምለው ቃል፣ እስኪ እንዴት ባደርገው አለኝ የምለው ቃል፣ ውለታዋን ቆጥሮ ለክብሯ ይበቃል። ሰው ላደረገችው ለእንደኔ አይነቱ፣ ሰው ላደረገችው ለእንደኔ አይነቱ ማን አለ በምድር ቅድሚያ ያለ እናቱ? ለልጆቿ ስትል ያልበገራት ስቃይ አላየውም ከቶን እንደሷ ባለም ላይ፣ አላየውም ከቶ እንደሷ ባለም ላይ። የምሰጣት ባጣ ስሟን ደጋግሜ እለምነዋለው እንዲሰጣት እድሜ፣ እለምነዋለው እንዲቸራት እድሜ። ደከመኝ አይወጣሽ።
አደረች አራዳ።
ገርም ጊዜ ነው። ለምንድን ነው እያንዳንዱ የኢትዮጵያ በተለይ ሬዲዮናችሁን የሚሰማ ሰው ዜማዎቹ በተለቀቁ ቁጥር አብሮ እኩል ከእናንተ ጋር ነው የሚያዜመው። በጣም የተወደደ የሬዲዮ ፕሮግራም ነበር። ሁልጊዜም እንደዚህ ጉልበት ያላቸው የሬዲዮ ፕሮግራሞች ያስፈልጉናል።
ስህተት ነበር መቆሙ። አሁን ይሄ 6 አመትና 5 አመት ይጣፋል፣ የሚቆም አይደለም። በቃ 6 አመት ተሰማ ብሎ የሚቆም አይደለም። ምክንያቱም የተሰራውን ያህል በደንብ የሁሉንም ሰው ኑሮ ነበር የምንኖር የነበረው። ሙዚቃ ከመስራታችን፣ ድራማ ከመስራታችን፣ ስቱዲዮ ገብተን ከመቅረጻችን በፊት በሴቷ ጫማ ውስጥ የሚባል research ነበረ የሚሰሩት የነበሩ፣ ቀድሞ የሚሰሩ ሰዎች ነበሩ። ሄደን ከ character ኦቻችን ጋር እንደኛ አይነት ኑሮ ይኖራሉ ተብሎ ከሚታሰቡ ልጆች ጋር እንውል ነበር ቀኑን ሙሉ። የእነሱን ህይወት ነው መተን የምንኖር የነበረው። በደንብ ህይወታቸውን ነበር የምንኖር የነበረው። መቆም አልነበረበትም። ምልክ ስንነካ የነበረው ስናስታውስ የነበረው ህመም እስኪቆም ድረስ መቀጠል ነበረበት። በቀደም የአንድ ላዳ ሹፌር ነው ወደ ቤት የሚያደርሰኝና ከልጄ ጋር እናት እኮ ብሎ ራሱ ነው የጀመረው። ልጄን ይዤ ነበረ። ለእናት እኮ ምስጋና ያንሳታል አለኝ። እንዴት አልክ ስለው እኔ እናቴን ህመም ማቀው ካደግኩ በኋላ ነው። የከተማ እናት ምንም አትሆንም አለ። እኔ የገጠር ነው ተወልጄ ያደግኩት። የገጠር እናት የምትሸከመው ከቤተሰብ በላይ ነው። ሀገሩን ያ ገጠሩን ሁላ ጫናው ያለው እናት ላይ ነበረ። እኔ እናቴ ትገርመኝ ነበር።
የምትሸከመው ሸክም እንደዛ እየተቀጠቀጠች እንደዛ ሌት ተቀን እየሰራች እንቅልፍ አታቅ፣ እህል አታቅ። አንድ ቀን እናቴ ተሳስታ ስትጎርስ አይቻት አላቅም አሉ። ስታበላን፣ ስትሰራ፣ ስትደክም፣ ስትመታ፣ ስታለቅስ እንጂ አይቼ አላቅም አለ። ለዚህ ይሄ ህመም መቆም አለበት ማለት ነው። ያ እስከሚቆም ድረስ ይሄ ድራማ መቀጠል ነበረበት ማለት ነው። ድራማ መሆኑን አይደለም እኔ የማስተውለው፣ life ኣቸው ሰው አይምሮ ውስጥ በብዙ ነገር busy ስለሆንን አብሶ ከተማ ውስጥ ያለን ነገሮችን መቀየር የምንችል የምንባል ሰዎች ባለስልጣኑም ሊሆን ይችላል፣ art ኡም ላይ ያለው ሊሆን ይችላል። ከአይምሮክ መውጣት የለበትም። ተኝተም ተነስተም አይ ይሄ መቆም አለበት ማለት ስላለብህ ነው ድራማው መቀጠል አለበት ምለው። ጥሩ ነገሩ አሁን የጀመሩት የኛ አዲስ ልጆች በቲቪ ደግሞ ጭራሽ ማየት በምችለው መልኩ ነው እየተሰራ ያለውና ሬዲዮውን መቆም አልነበረበትም ብዬ አስባለሁ እኔ።
ጀምረዋል።
ምክንያቱም ገጠር ድረስ ይደርሳል። በሞባይል ስልክህም ትሰማለህ። TV afford የማያደርጉ ብዙ ሰዎች ስላሉ መጀመሪያም የኛ በሬዲዮ ይሁን የተባለበት ምክንያት TV afford የማያደርጉ ወይም ደግሞ መግዛት የማይችሉ remote በጣም ሩቅ ገጠር የሚባል ቦታ ላይ ያሉ ሰዎች ስልክ አላቸው። በስልካቸው ይሰሙ ነበር። እኛ tour በምናደርግ ሰዓት ወደ 22 ከተማ ለ12 ቀን ነው፣ በ22 ቀን 11 ከ12 ከተሞች ዞረን ነበር። ገጠር ወደ እንጅባራ ወደ ምናምን ውስጥ ማለት ነው። በባስ ነበር tour የምናደርገው።
ውጤቱ እንዴት ነበር?
ትደነግጣለህ ስል like 13,000 ምናምን ሺህ ሰው ነበር የሚመጡት ተማሪዎች፣ አስተማሪዎቻቸው ሴት አስተማሪዎች ይዘው ልጆቻቸውን በእግር 3 ሰዓት እየተጓዙ ነበር የሚመጡት የእኛም ሙዚቃ ዝግጅት ለማየት እኛን ለማወቅ። ግማሾቹ ደግሞ ጭራሽ መርጠው እኔ እሷን ነው መሆን የምፈልገው ብለው እንደኛ አይነት ልብስ ለብሰው ይመጡ ነበር። የእያንዳንዱን character ከፋፍለው እኔ ኑሮዬ እንዲህ ነው ሲያገኙ በቃ እንባቸው ነው የሚወርደው። ስናለቅስ ከርመን የመጣ ነው።
ጥናት የተደረገበት የሬዲዮ ድራማ ነው።
አዎ በጣም በጣም
በተለይ ደግሞ ዜማዎቻችሁ ክሊፕ እየተሰራላቸው እናንተ መታየት ስትጀምሩ ይበልጥ ከጆሮ ወደ ቤተሰብ አደረጋችሁ ተመልካችና ሰሚና እንደተባለው ነው።
በጣም በጣም በጣም
ባይቆም ጥሩ ነበር፣ ግን አሁንም የተቀጠለበት medium ደግሞ ቆንጆ ነው።
አዎ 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 አሪፍ ነው። አሁንም ያለው ቆንጆ ነው። አሪፍ ልጆች ናቸው፣ ጎበዝ ልጆች ናቸው አሁንም ያሉት።
አዎ
ከዚህ የበለጠ ይጨምራሉ ብዬ አስባለሁኝ። ከዚህ የበለጠ የተሻለ ብዙም ሰፋ ያደርጉታል ብዬ አስባለሁኝ። አሪፍ እጅ ላይ ነው ያሉት። አሁንም ምህረት ቃና ባለቤት ዘረሰናይ እነሱ እጅ ላይ ነው ያሉት።
አዎ።
በጣም ለ art ኡም ከፍተኛ ትርጉም የሚሰጡ ወይም ደግሞ ጥንቃቄ የሚሰጡ ሰዎች ስለሆኑ ሰፊ ያደርጉታል ብዬ አስባለሁኝ። ከመዝናኛነት እሱኛው ላይ ነው መሰመር ያለበት።
ባሻገር የሰራቻቸው ግጥሞቹም ዜማዎቹም ከድራማው ባሻገር እርግጠኛ ነኝ ከ3ና ከ4 አልበም በላይ ይሆናሉ።
ሁለት አልበም 49 ምናምን ዘፈን አካባቢ ነው ያለ።
12 12 እያደረግን እንኳን ብንወስደው አራት አልበም ይሆናል እና
አዎ አምስቱ ዘፈኖች ብቻ ናቸው የሚታወቁት ቪዲዮ ስላላቸው።
ተሰርተው በስነ ስርዓት ለጥናትና ምርምር ዩኒቨርሲቲም በዩ እንደዚህ አይነት ለሚያጠኑ ሰዎች መቀመጥ መቻል አለባቸው።
በጣም
አንድ ወቅት አንድ ጊዜ ኢትዮጵያ ውስጥ የተሰራ ብዙ ንቅናቄን የፈጠረ ትልቅ የሬዲዮ እንትን ነው እና ለእናንተም ትልቅ ባለውለታ ነው አይደለ?
በጣም ትልቅ ስራ ነው። በጣም ለኛ በጣም በጣም የሚገርም ስራ ነበር። ምክንያቱም ራሄል ተሾመ እንደ ኬሌ ነበር እኔና ጄሪ በዛ ጊዜ ማለት ነው። Audition ሲባል የመሰለን የሬዲዮ ድራማ ነው። እነዚህ ልጆች ብላ በቃ አይምሮዋ ውስጥ ነበርን ገብቷል። ሂዱና ነብዩ ጋር ነብዩ ተካልኝ እዚህ ባምቢስ ላከችን መተን የሬዲዮ ድራማ መስሎናል በእኛ ቤት act ም መዝፈንም የሚችል ተብለን የተመዘገብነው። ሁሉም ልጆች እንደዛ ነው የመጡት እንጂ እንዲህ አይነት ትልቅ ፕሮጀክት እና በህይወታችን ውስጥ በጣም ትልቅ ቦታ የሚሰጠው ነገር ይሆናል ብለን አላሰብንም። ከዛ ስንመጣ ይሄ ሆነ ማለት ነው። እና የኛ በህይወታችን በሚገርም ሁኔታ በሙዚቃው በህልምክ በጣም ብዙ አመት ሰርተ አገኛቸዋለሁ ብለህ የምትደክም ላታገኛቸው የምትችላቸውን ሰዎች ዝም ብለህ ፎቶ ለመነሳት ብቻ ሊሆን ይችላል እድሉ የምታገኘው እንጂ ሙያቸውን ለማካፈል ጊዜ የሌላቸው የሚባሉ ሰዎችን ነው ያገናኘን በህይወታችን። ከአበጋዝ ክብረ ወርቅ ጀምሮ ከአስቴር አወቀ ቀጥሎ እንደዛ ስልጠና በቋሚነት በሳምንት 3 ቀን እንሰለጥን ነበረ። Vocal coach ነበረን። ከዛ ደግሞ በ life ም እንደ ሙያም ደግሞ ስቱዲዮ ቁጭ ብላ እንዲህ ብታደርጉ እንዲህ ነው እየተባልክ አስበሃል። ከአበጋዝ መማር በጣም ሰፊ ነው። በጣም ሰፊ ነገር ነው ያገኘነው። ዩኒቨርሲቲ ገብተህ ቁጭ ብሎ እንደ መማር ነው የነበረው። ከዛ በኋላ ትጠነቀቃለህ። ለዛም ነው ከዛ የተማርከው ነው መተህ እዚህ ጋር single ስራ ስትል የምትደነግጠው። ምክንያቱም አሁን ሙያው በጣም እንትን በሁለት አቅጣጫ እየሄደ ነው ያለው። በጣም ለሙያው የሚጨነቅና በጣም ለገቢው የሚጨነቅ በሚል ማለት ነው። So የትኛውን መች ሊሄድበት የምትለውን ማስተዋል ትጀምራለህ ማለት ነው። ሙያን ሳታበላሽ በየትኛው መልኩ ቢዝነስ ታደርገዋለህ። So አሪፍ ትምህርት ቤት ነበር ለኛ የኛ።
በጣም አሪፍ። እስቲ የሰራሻቸውን ፊልሞች ጠቀስ ጠቀስ አድርጊልን።
ዋናውና መጀመሪያ ከሰው ጋር በማጀቢያ ሙዚቃ ያስተዋወቀኝ ትልቁ የምወደውም የመጨረሻዋ ቀሚስ ነው። የመጨረሻዋ ቀሚስን ስሰራ ጉርድ ሾላ አካባቢ ነበር የምኖረው። ድንብዝ የሚባል ቤት ነበር።
ቅዳሜና እሁድ ደግሞ እዛ ቤት ሰራ ነበር፣ ዘፍን ነበር።
ከነ አበባው ጋር።
አዎ፣ ታውቀዋለህ አበባውን? አዎ፣ nice። ብዙ ሰዎች ያገኘሁበት ቤት ነው ድምስ። እና የመጨረሻዋ ቀሚስ ፕሮዲውሰር ከባለቤቱ ጋር ይመጡና እዛ ይዝናኑ ነበር። የሆነ ፊልም አለን፣ ለምን እሱ ላይ አሰሪልን ሙዚቃ ያሉ እና ሶስት የመረጧቸው ዘፈኖችም ለእኔ በጣም ደስ በሚል ሁኔታ የሚወደዱ ሙዚቃዎች ነበሩ። አንዱ የመልካሙ ተበጀ በሳቅ በጨዋታ፣ ሁለተኛው የይርዳው ጤናው ፀሐይ፣ ሶስተኛው የብዙነሽ በቀለ ኧረ እንዴት ነው ዘፈኖች ናቸው። እነሱ ዘፈኖች በዛ መልክ ተሰርተው እንዲወጡ ምክንያት የሆነው ቢሊ ነው። ምክንያቱም ፊልሙን script ኡን ነበር ይዞ ቁጭ የሚለው የነበረው፣ እኔ ጋ story ያቸውን ይነግረኝ ነበር። አስቢው እንደዚህ ሆነው እንደዛ ሆነው በእነሱ ጫማ ውስጥ ብትሆኚ፣ በእነሱ ኑሮ ውስጥ ብትሆኚ፣ በቃ በግልጽ እኔን ነበር direct ያደረገኝ ነበር። ፊልሙም የሚገርም ነበር። የዛኔ ከወጡ ፊልሞች ሁላ በጣም የሚገርም ነበር። ምክንያቱም lip sync ኡን አይተዋል። በራሴው ፍቅር በራሴው መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ። ታማኙ ልቤ ባንተ ትዝታ ተጨንቆልሃል። አወክበት ወይ አንተስ መለየት እንዴት አድርጎዋል? ደናሁን ፍቅሬ ደናሁን፣ ደናሁን ፍቅሬ ደናሁን፣ ደናሁን ፍቅሬ ደናሁን። ዋናውን ዘፈን ሰምተው ከሆነ በሚገርም ሁኔታ intro ሲገባ ትታመማለህ። ገና ዘፈኑ በቃ የናፍቆትና ደህናሁንን የሚል እንደሆነ አልታወቀ ነው። ጋሽ መልካሙ ዘፈን ነው። እሱ ደግሞ በደንብ ሰው ወዶት ነበር። በሳቅ በጨዋታ በደስታ ባዘን ባለፉት አመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
አደረች አራዳ።